ሰላም የተወደዳችሁ እህትና ወንድሞቼ፣ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ የጸጋ መግቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። የማገለግላችሁ ወንድማችሁ ዮናስ በድሉ ነኝ። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ እንድትቆዩ በጌታ ፍቅር እጋብዛለሁ። ዛሬ እንግዲህ ወደ እናንተ አንድ ቪዲዮ ይዤ መጥቻለሁ። በጣም የሚያሳፍር ነው፣ በጣም የሚያስደነግጥም ነው እና እስቲ ዛሬ በ live አገልግሎቱ ላይ እንዲሁ አጋጣሚ ስመለከት አይቸው ነበር እና አልቆየውም። 3 ደቂቃ ነው የሰማሁትኝ። በሰማሁት በዛች 3 ደቂቃ ውስጥ ራሴ ነኝ record ያደረኩት፣ screen record ያደረኩት ይህንን ቪዲዮ 3 ደቂቃ ያክል ሰማሁት። ልክ ስሰማው ይሄን ንግግር ነው ሲናገር የደረስኩት። በሕያው እግዚአብሔር ፊት አልዋሻችሁም፣ ይሄንን ንግግር ሲናገር ነው የሰማሁትኝና ደንግጬ ወዲያው record አደረኩትና ወጣሁ። መማሪያ እንዲሆናችሁ ነው ወደ እናንተ ይዤ የመጣሁትኝ። እስኪ ቪዲዮን ሰምተን እንመለስ።
ቅላችሁ ተሳስቼ ከአፌ ቃል የእርግማን ቃል ያወጣው ቀን ትደቃለህ። ብዙዎች ደቀው አይተሃል። እኔን ነካክተው ማለት ነው። አምጆሲ እኔን አይደለም ወንጌልን ነው የምትቃወመው። ወንጌልን ተቃውመ ደግሞ አትቀጥልም፣ exist አታደርግም፣ ትደቃለህ እንጂ። የዘመን ቁጥር አጭር ነው የሚሆነው። እድሜክ ላይ ይጨልምብሃል፣ success ላይ ይጨልምብሃል። እርግማን ነው የሚያገኘ። ለዚህ ነው የምጠነቀቀው። ከአፌ ቃል እርግማን አላወጣም፣ እግዚአብሔር ተጠንቀቅ ስላለኝ። ሳወራ ታውቃላችሁ እንዴት እንደሚሆን፣ plane ይወድቃል ስል ይወድቃል። የአፌ ቃል በጣም አደገኛ ነው። Most dangerous ነው። ለዚህ ነው እናንተን ሁል ጊዜ መባረክ የምፈልገው፣ እንዲሳካላችሁ፣ እንድትከናወኑ፣ እንድታገቡ፣ እንድትወልዱ፣ በነገር ሁሉ ፍሬ እንድታፈሩ የምፈልገው እንጂ እንድትጨነግፉ አልፈልግም። ይህ አገልግሎት እንዲቀጥል የሚፈልግ ሰው ብቻ፣ ንጹሕ የክርስቶስ መንፈስና ልብ ያለው ብቻ ከላይ በተቀመጠው በቤተክርስቲያን account በብርሃን ባንክ፣ በአቢሲኒያ ይሁን በኢትዮጵያ ንግድ ባንክ ዘር ይዝራ። ይሄ ቢሮ almost ሶስተኛ ወሩ እየገባ ነው። 80 ምናምን ሺህ ብር የ3 ወር ክፍያ አለብን አሁን። ለዛ ተዘጋጁ።
እሺ እንግዲህ ቪዲዮን እንደሰማችሁት ነው። እኔ በጣም ግራ ግብት የሚለኝ እነኝህን ሰዎች እያወቋቸው በአደባባይ ባህሪያቸው የተገለጠ ነው፣ ህይወታቸው የተገለጠ ነው፣ ውንብድናቸው፣ ብልግናቸው የተገለጠ ነውና በእንደዚህ አይነት ሰው ሰው ለምን እንደሚስት ነው ግራ የሚገባኝ። ለምን እንደሚሰናከል በእንደዚህ አይነት ሰው ግራ ግብት ነው የሚለኝ። መጽሐፍ ቅዱስን መመዘኛ አድርገን እነኚህ ሰዎች አገልጋይ እንዳልሆኑ፣ የእግዚአብሔር ወንጌል አገልጋይ እንዳልሆኑ ማወቅ ይቻላል። የእግዚአብሔር ቃልን እንደማያውቁ፣ የእግዚአብሔርን ቃልን እንደማያነቡ ከንግግራቸው የተገለጡ ናቸው። ሲናገር እንደሰማችሁት ሲራገም የአንደበቱ የእርግማን ቃል እንደሚሰራ ሲናገር ነበርና እንዲያውም የዘመንን ቁጥር ነው የማሳንሰው ብሎ እስከ ማስፈራራት። ለምንድን ነው እንደዚህ እያስፈራራ ያለው ይህ ሰው? አገልግሎቱን ሲቃወሙ ነበር። ያንተን የበረከት ቃል አንፈልግም፣ አገልግሎትን አንፈልግም ሲሉት ነበር። ነገር ግን የማትፈልግ ከሆነ ብሎ ነው ይሄንን የእርግማን ቃል የጀመረው ማለት ነው። እረግምሃለሁ፣ ከረገምኩ እድሜ ነው የሚያጥረው ብሎ እያስፈራራ ያለው በዛ ምክንያት ነው። ነገር ግን አንድ ነገር ማወቅ አለበት። ይህ ሰው የእግዚአብሔርን ቃል አያነብም የምላችሁ የእግዚአብሔርን መንፈስ የማይናገረው ሰው እንደሆነ ያረጋገጥኩበትን መንገድ እነግራችኋለሁ። ይህንን መልእክት ምናልባት እንዲሰማው ብታደርሱልኝ ደስ ይለኛል። የእውነት ነው የምልህ፣ ስትረግም ከእርግማን ቃል ጋር ስትረግም እርግማን የሚሰራ ከሆነ፣ ስትራገም plane ይውደቅ ስትል የሚወድቅ ከሆነ፣ የእርግማን ቃል ሲሰራ ካየኸው በእውነት እግዚአብሔር በአንተ አይባርክም። በቃ እርግጠኛ መሆን ያለብህ ከአንተ ጋር እየሰራ ያለው የጨለማው ዓለም፣ የዚህ ዓለም አምላክ የተባለው፣ በአየር ላይ ስልጣን ያለው አለቃ መንፈስ የተባለው የእሱ መንፈስ ነው በአንተ ላይ እየሰራ ያለው። ምክንያቱም እግዚአብሔር በአንድ አንደበት እየባረከ አይረግምም። በሚረግም አንደበት እግዚአብሔር አይባርክም። ምክንያቱም ያዕቆብ 3 ከቁጥር 11 ላይ ከአንድ ምንጭ ሁለት አይነት የሚጣፍጥና የሚመር ነገር እንደማይወጣ ያዕቆብ ይናገራል። እንደዚህ ብሎ ያዕቆብ 3 ከቁጥር 11 ምንጭስ ከአንድ አፍ የሚጣፍጥንና የሚመርን ውሃ ያመነጫልን? ወንድሞች ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃም ጣፋጭ ውሃ አይወጣም ይላል። ከጨው ውሃ ጣፋጭ ውሃ አይወጣም ይላል። ስለዚህ ከአንድ አንደበት እርግማንም በረከትም ይወጣል ማለት ከአንድ ምንጭ የሚጣፍጥም የሚመርም ውሃ ይወጣል ማለት ነው እያለ ነው ያዕቆብ። ስለዚህ እመነኝ፣ አንተ ያለብህ የእርግማን መንፈስ ነው። አንተ ያለብህ የዲያብሎስ መንፈስ ነው። የእግዚአብሔር ልጆችን በክርስቶስ ሞትና ትንሣኤ የተቀደሱትን እግዚአብሔር በክርስቶስ መስቀል በመስቀል ላይ እርግማን ሆኖላቸው እርግማናቸውን ያስወገደላቸውን ከእርግማን በታች የነበሩትን ከሕግ በታች የነበሩትን ከእርግማን ነፃ ያወጣቸውን በነፃነት እንዲኖሩ ክርስቶስ ነፃነታቸውን የሰጣቸውን የእግዚአብሔር ልጆች የምትረግም በአጭር እንዲያስቀራቸው የእርግማንን ቃል የምትናገር አንተ የዲያብሎስ አገልጋይ ነህ፣ የዲያብሎስ ልጅ ነህ። ባጭሩ አንተ ሰዎችን ስትጣላ ከአንተ ጋር እግዚአብሔር ሰዎችን አይጣላም። አንተ ሰዎችን ስታኮርፍ እግዚአብሔር ከአንተ ጋር ሌሎች ሰዎችን አያኮርፍም። እግዚአብሔርን የቆሎ ጓደኛ ማድረግ የለብህም። እግዚአብሔር ልክ ከአንተ አንደበት ጋር እንደሚሰራ አንተ ቅዱሳንን ስትረግም እግዚአብሔር እነኛን ቅዱሳኖች የሚረግም አድርገህ ማሰቡ በራሱ በጣም ፈጽሞ የእግዚአብሔርን ቃል የማታነብ ፈጽሞ ከእግዚአብሔር ቃል የራክ እንደሆንክ በክፉ መንፈስ እንደተያዝክ ያሳያል። አይምሮ መፈታት አለበት፣ ነፃ መውጣት አለበት። በአይምሮ መታደስ መለወጥ አለበት። የእግዚአብሔርን ቃል አንብብ። አንተ እግዚአብሔር የባረከውን ሕዝብ ማን ነው የምትረግመው? እግዚአብሔር የቀደሰውን ሕዝብ ማን አንተ የምትረግመው? ረጋሚ። የትኛው መጽሐፍ ቅዱስ ላይ ነው ቅዱሳን እግዚአብሔር የመረጣቸው ቅዱሳኖች ሲራገሙ ያየ ነው? በብሉይ ኪዳንም ቢሆን በአዲስ ኪዳን መጽሐፍቶችም ላይ ቢሆን እስቲ ከበለዓም ከረጋሚው ከበለዓም ውጪ እና ከሟርተኛ ከጠንቋይ ከቃላትን ከሚናገሩ እነኚህ የዲያብሎስ የጣዖታቶች አገልጋዮች ከሆኑ ሰዎች በስተቀር እስቲ እግዚአብሔር የመረጠው ቅዱሱ አገልጋይ የተባረኩ የተቀደሱ ቅዱሳኖች የቱ ጋር ነው ሲራገሙ ያየ ነው በመጽሐፍ ቅዱስ? ጌታ ኢየሱስ ክርስቶስ ነው በአንድ ስፍራ ወደ አንዲት በለስ ሄደ፣ ፍሬ ሊፈልግባት ፍሬ አጣ። ከዛ በኋላ ረገማት፣ ፍሬ አይገኝብሽ ብሎ ነው የሚለው እንጂ ሰውን አልረገመም። ሰውን አልረገመም። መጽሐፍ ቅዱስ እንደሚናገረው በገላትያ መጽሐፍ ምዕራፍ 1 ቁጥር 6 ጀምሮ እኔ ከሰበኩላችሁ ወንጌል የሚለይን ወንጌል የሚሰብክላችሁ እሱ የተረገመ ነው ይላል። ስለዚህ አንተ ሐዋርያቶች የሰጡንን ወንጌል የሚያጣምም ሐዋርያቶች ከሰጡን ወንጌል የሚለይን ወንጌል እየሰበክ ነውና አንተ ይልቁንም የተረገመው ሰው ልትሆን ነው ማለት ነው። አንተ የተረገምክ ነህ በዚህ መሰረት ከሄድን። ምክንያቱም የጸጋውን ወንጌል አይደለም እያገለገልክ ያለው፣ የእግዚአብሔርን ወንጌል አይደለም እያገለገልክ ያለው። አንተ በእግዚአብሔር ቃል መሰረት በመጽሐፍ ቅዱስን አስታከ ቅዱሳንን እያስፈራራህ ነው። ስለዚህ ከዚህ ሰዓት ጀምሮ ከዚህ አይነት ተግባር ተመለስ። የእግዚአብሔርን ልብ እያሳዘንክ ስለሆነ፣ የቅዱሳንን ልብ እያሳዘንክ ስለሆነ፣ ቅዱሳንን እያስፈራራህ ነው። ስለዚህ አንተ ወንበዴ ነህ፣ አገልጋይ አይደለህም። ሰዎች ቅዱሳን ይህንን ሊያውቁ ይገባል። ኢየሱስ ክርስቶስ በመስቀል ላይ ተንጠልጥሎ እርግማናቸውን የሰበረላቸው እርግማናቸውን ያስወገደላቸው ቅዱሳን ናቸው። አንተ ረግመሃለው ከአንደበቴ ቃል ጋር እግዚአብሔር ይሰራል እያልክ የምትናገረው የእርግማን ቃል ፈጽሞ አይሰራም ከአንተ ጋር። ይኸው አንተ ረጋሚ ሆነ እውነት ስትረግም የአንደበተ ቃል የሚሰራ ከሆነ እኔን እርገመኝ፣ እኔን እርገመኝ እና ያንተ እርግማን ሲሰራ እንመልከት። ፈጽሞ እግዚአብሔር ከአንደበተ ቃል ጋር የለም። ከአንተ አንደበት ጋር ያለው ክፉ መናፍስት ሰራዊቶች ናቸው። ምክንያቱም ቅዱሳንን እንድትራገም የሚያሳስብ የሚያነሳሳ በራሱ እሱ ነው። ስለዚህ አንተ ስትራገም ይሰራል አልክ እርግማን ቃልክ። ስለዚህ እግዚአብሔር ደግሞ በሚረግም አንደበት አይባረክም ቅዱሳንን፣ በሚባርክ አንደበት ደግሞ አይረግምም ቅዱሳንን። እግዚአብሔር የረጋሚም ባራኪም አይደለም እግዚአብሔር። ይልቁንም በእርግማን የተያዙትን ከእርግማን በታች ያሉትን ነፃ ሊያወጣ የእግዚአብሔር ልጅ ኢየሱስ ክርስቶስ መንፈሱን አፍስሶልናል። በፈሰሰው መንፈስ በየትኛውም እስራት ውስጥ ያሉ በየትኛውም አይነት ቀንበር ውስጥ ያሉ ሰዎች ይፈታሉ፣ ነፃ ይወጣሉ። የሚፈታ ነፃ የሚያወጣ እረፍትና ሰላም የሚሰጥ መንፈስ እንጂ ያለው አሁን ከአንተ አንደበት ጋር እርግማንህን የሚፈጽም ከአንተ እርግማን ጋር የሚሰራ የእግዚአብሔር ቃል የለም፣ መጽሐፍ ቅዱስም አይናገርም። እና የእግዚአብሔርን ቃል ተማር። እያደረግክ ያለው ነገር ፈጽሞ የውንብድና ስራ ነው። የባለጌ ሰው ስራ ነው እየሰራ ያለው። ደግሞ አስፈራርተ ገንዘብ ስጡ ስትል ሰምቻለሁ። ገንዘብ ካልሰጣችሁ የዚህም ቤት ዕቃ ሸጬው ነው የምወጣው ብለህ ተናግረሃል። ስለዚህ አየህ አንተ ፈጽሞ የእግዚአብሔር አገልጋይ ባህሪ የሚታይብህ ሰው አይደለህም። ስለዚህ ቅዱሳን ይህንን ሊያውቁ ይገባል። ወንበዴ እንደሆንክ ሰዎች ሊያውቁ ይገባል። በአንተ የሚሰናከሉትና ወንድሞች አሁን ወደ ልባችሁ ተመለሱ፣ ወደ አይምሯችሁ ተመለሱ። እስረኛ አትሁኑ። እንደዚህ አይነት ሰዎች ብዙ ናቸው። ይህ ብቻ አይደለም።
ብዙ ነቢያት ነን ብለው ራሳቸውን የቀቡ ሰዎች ብዙ ቅዱሳንን የሚያስፈራሩት በአንደበቴ ቃል እደፋሃለሁ፣ በአጭር አስቀርሃለሁ፣ ቢዝነስን አበላሻለሁ፣ ጤናህን እነሳሃለሁ እያሉ እያስፈራሩ ብዙ ሰዎችን ኪስ ይበዘብዛሉ። ብዙ ናቸው ወንበዴዎቹ፣ ብዙ ናቸው። እና ወንድሞቼ እንድትነቁ፣ እነኚህ አሳች ወንበዴዎች ናቸው። ከእግዚአብሔር ቃል ጋር ስምምነት የላቸው። በአፋቸው እርግማንና መራርነት ሞልቶበታል ይላል ጳውሎስ ሲናገር ሮሜ 3 ላይ እነኝህን ሰዎች። ስለዚህ ከእንደዚህ አይነት ሰዎች ራቁ። በነፃነት ልትኖሩ ክርስቶስ ነፃ አውጥቷችኋል። በነፃነት ተመላለሱ፣ በቅድስና ተመላለሱ፣ እግዚአብሔርን በመፍራት በጽድቅ ኑሩ። እና ከፍ ብሎ እዚሁ የያዕቆብ መልእክት ምዕራፍ 3 ከቁጥር 7 ጀምሮ ያለውን አነብላችኋለሁ። ይህንን የመጽሐፍ ቅዱስ ቃል አንብቤ ሐሳቡን ጨርሼ ፕሮግራሜን እጨርሳለሁ። ያዕቆብ መጽሐፍ ምዕራፍ 3 ከቁጥር 6 ጀምሮ ያለውን ላንብብላችሁ። አንደበት እሳት ነው፣ አንደበት በብልቶች መካከል ያለ አመፀኛ ዓለም ሆኗል አለ። ስጋን ሁሉ ያሳድፋልና የፍጥረትንም ሩጫ ያቃጥላል፣ በገሃነምም ይቃጠላል። የአራዊትና የወፎች የተንቀሳቃሾችና በባህር ላይ ያለ ፍጥረት ወገን ሁሉ በሰው ይገራል፣ ደግሞም ተገርቷል። ነገር ግን አንደበትን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው። በእርሱ ጌታንና አብን እንባርካለን፣ በእርሱ እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን አለ። ጌታንና አብን እንባርክና ደግሞ በዛ በእግዚአብሔር ምሳሌ የተፈጠረውን ቅዱሱን የተባረከውን ሰው በክርስቶስ ሞትና ትንሣኤ ይልቁንም ደግሞ አሁን በክርስቶስ ሞትና ትንሣኤ አምነው የዳኑትን ቅዱሳኖች ደግሞ እንረግማለን አለ። ከአንድ አፍ በረከትና መርገም ይወጣሉ አለ። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞች ሆይ ይህ እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥንና የሚመርን ውሃ ያመነጫልን? ወንድሞች ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃም ጣፋጭ ውሃ አይወጣም አለ። ከጨው ውሃ ጣፋጭ ውሃ አይወጣም። ስለዚህ ይህ ወንድም ይሄንን መጽሐፍ ቅዱስ ልብ ብሎ አላነበበም። እራገማለሁ ከረገምኩ በአጭር ነው የምትቀረው ካለ መጽሐፍ ቅዱስ አያ አንደበት መራርነት ሞልቶበታል። ጌታንና አብን ባርከ ውሸት ነው ወንድምን የምትረግም ከሆነ። ሁላችን በክርስቶስ ፍርድ ወንበር ፊት እንገለጣለን። ይህ አሁን የምንኖረው ዘመን መቼ እንደሚያበቃ አናውቅም። ለጊዜያዊ ሕይወት፣ ለጊዜያዊ ክብር፣ ለጊዜያዊ ጥቅም፣ ለጊዜያዊ ዝና ብለን ዘላለማችንን ባናበላሽ መልካም ነው። በክርስቶስ ፍርድ ወንበር ፊት ሁላችን እንገለጣለን። ስለዚህ ዛሬን ብቻ አትይ። ዛሬ አንተ በድፍረት ነው በቃ ምንም የሚመጣ ነገር የለም ብለህ ነው ቅዱሳንን እያወናበድክ ያለኸው። ነገር ግን ሁላችን በክርስቶስ ፍርድ ወንበር ፊት እንገለጣለን። ስለዚህ ወንድሜ ከዚህ ክፉ ተግባር ከዚህ ክፉ ስራ በጌታ ፍቅር እንድትመለስ ወንድማዊ ምክሬ ነው። በያላችሁበት ሁላችሁም የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።